ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከምገልጸው በላይ ወድሃለው።
ሰላም ነው ገና?
እግዚአብሔር እንዴት ናችሁ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው አለን።
እንዴት ናችሁ? ቆይታ አሪፍ ነው።
ቆይታ አሪፍ ነው።
ስራ አሪፍ ነው።
ደህና ነኝ፣ ደስ ብሎኛል። ቃሌን አክብረሽ እንትን ስላልሽ ይዘሻት ስለመጣሽ አመሰግናለሁ።
ኧረ ችግር የለም። ያው ቃልን ላክብር ብዬ ነው። ግን አሁንም ትመለሳለች፣ አሁንም ትመለሳለች። ፈቃደኛ አይደሉም።
ለምን?
ያው ይሄ 10 ቀን ድረስ ትንሽ ድረስ ታገስ። አንተም ያው ቃልህን ላክብር ብዬ ነው ይዣት የመጣሁት እንጂ መምጣት ስላለባት አይደለም።
እንዴ ግን አላስማማሻትም? አልነገርሻትም?
አይ ተነጋግረን ጨርሰናል። ግን በተነጋገርነው ላይ ደግሞ ሌላ ሀሳብ ስላመጡ እነሱ የዲኤንኤ ምርመራ ብለዋል። ያንን ሳይደርስ አትሄድም ብለዋል። እንግዲህ ያንን እስኪደርስ 10 ቀን ላንተ አይከብድም። እስካሁን ቁጭ ብለሃል፣ ታገሳት እስከዛ ድረስ።
እንዴ ሩታ እውነት ነው?
አዎ ማለት ያው ትንሽ ጊዜ ነው የቀረን።
እንዴ ሩታ እኔን እኮ ማመን በቂሽ እኮ ነው በቃ። እንዴ እሷን እኮ የጠራኋት በመሀላችን ቢያንስ እሷ እንኳን ገብታ ያለውን ነገር አንቺንም በግልጽ እንድትጠይቅሽ ስለፈለኩኝ ነው ሩታ። ሲቀጥል ደግሞ ምንም የተጠበቀ እኮ እውነት የላቸውም እነሱ።
ያው እንግዲህ ባይኖርም ያው ያንን ደግሞ ግዴታ ነው። ቢመጣ ለአንተም ለእሷም ጥሩ ነው፣ ለደህንነታችሁ ሲባል አሪፍ ነው።
እንዴ እኔ እኮ
የተሻለ ነገር ይመስለኛል። ትንሽ ቀን ነው የቀረን። ስለዚህ ያው ችን ጊዜ ደግሞ መታገስ አይከብደንም አይደል?
እንዴ ሩታ እኔ እኮ ሻንጣሽን ይዘሽ የመጣሽ ነው መሰለኝ ጠቅልለሽ።
አይ እንደዛ እንኳን አይደለም፣ እንደዛ አይደለም። መጀመሪያ ሲቀጥል ደግሞ ለእነሱም ቢሆን ቃል ገብቼላችኋለሁ እችን ትንሽ ጊዜ ይታገሳችኋለሁ ብዬ። ሲቀጥል እነሱም በጣም እንጃ በጣም እርግጠኛ ሆኖ ነው ነገሮችን እያወሩ ያሉት እና የደረሱበትን ውጤት ወይም አለ የሚሉትን ነገር ማወቅ ስለፈለግኩኝ።
ኧረ ግን አንድ ቢያት እሷ እኮ አሁን ገና የልጁን እናት እንኳን በግልጽ ለማላውቀው ነገር ነው ለእሷ ብዬ ዲኤንኤ የተመረመርኩላት እንጂ ሁሉም ነገር ውሸት እንደሆነ እኮ ራሴ ማውቀዋለሁኝ፣ እሷም ታውቀዋለች። ቢያንስ ነገሮችን እንድትረዳ ስለፈለግኩ እኔ ጋር ያለውን እውነት እንድታቅ ብዬ ነው እንጂ በቅጡ እንኳን እኮ የልጁን እናት እንኳን አቅርቡልኝ ብዬ ማቅረብ አልቻሉም። ስለዚህ
እኔም የልጁን እናት አይደለም አንተ እኔም አላገኘኋትም። ነገር ግን
በዚህ ያህል አንቺ ላላገኘሻት ታዲያ እኔን እንዴት እንትን ትኛለሽ
እኮ? ግን በዚህ ያህል ልክ እነሱ እንዴት እርግጠኛ እንደሆኑ እኔም ማወቅ ስለፈለግኩኝ ነው።
ሲጀመር ደግሞ እናመጣለን።
አሁን በድጋሚ
አይ የልጁ እናትም እናመጣለን ብለዋል እኮ፣ የልጁ እናትም እናመጣዋለን እያሉ ነው። ያኔ ነው እኔም ትንሽ የተረጋጋሁት እንጂ እንዴት እንደዚህ ታደርጋላችሁ የልጅ እናት ሳታመጡ ምን ሳትሉ ብዬ በጣም ነው የተነጋገርነው። ከዛ ስንነጋገር አይ የልጅም እናት ትመጣለች ችግር የለውም በቃ እስከዛ ድረስ መታገስ አይከብድም። እስከዛሬ ታግሳታል። ያው ከአንተ በላይ ደግሞ የሚረዳት ማንም የለም። ገብተዋል። ልትረዳት ይገባል።
በእግዚአብሔር በቃ ተይው። እኔ እኮ አሁን በምን አይነት መንገድ እንደማስረዳት ግን ግራ ገባኝ። እስኪ የምሰማሽ ከሆነ አስረጃት። ሁሉም ነገር እኮ ውሸት ነው እያልኳት ነው። እኔን ለምን ማመን እንደከበዳት አላውቅም።
ማመን ከብዷት እኮ አይደለም። ማመን ከብዷት ለአንተ ያላት ስሜት ቀንሶ ምናምን ሳይሆን በቃ ትንሽ ጊዜ ጊዜ ስጣት፣ በቃ ያስፈልጋታል ትንሽ።
ከእነሱ ይልቅ እኮ እኔን ነው ማመን ያለባት።
እውነት ነው።
እኔ አሁን ለምሳሌ ውጤቱ መጥቶ እንዳልሆነ ሲነገረኝ እኔ በጣም ነው የሚደብረኝ። ለምን የሁሉ ቀናት እኔን ሳታምን ስለቀረች ማለት ነው።
ይሄ እኮ አለማመን አይደለም። እንጃ አልተረዳኸኝም አንተም። እሺ
ኧረ ሩታ በእግዚአብሔር በቃ ተያቸው፣ በቃ ምንም ችግር የለውም። በቃ ተይው። ከፈለግሽ እዚህ እንጠብቃለን። ውጤትሽ ልብስሽን ብቻ ይዘሽ ነይ። በቃ ልብስሽን ይዘሽ ነይና በቃ እዚሁ እንጠብቃለን። ሁሉንም ነገር የቀረውንም ነገር እዚሁ እንትን ብንል ይሻላል። እንዴ እንደገና ሌላ አሁንም ሌላ ቀን እንደገና ልጠብቅ ሩታ። አሁን አንደኛሽን ወደ ቤት መተሻል እኮ በቃ ወደ ቤት መተሻል በቃ ሩታ በእግዚአብሔር ተይ።
አይደለም ንገረህ፣
እንዴ ምን ሆነሻል?
አይ ቤት የመጣችው እኮ በፈቃደኝነት አይደለም፣ እኔ አስገድጃት ነው። በቃ እኔ ቃል ስለገባሁለት አንዴ እንሂድና አብረን ራስሽ ታወሪዋለሽ በሚል ነው እንጂ ለመምጣት ፈቃደኛ ሆና አይደለም የመጣችው። እንደውም አልሄድም ብላኝ ነበር።
ቃል ተገባብተን ነበረ እኮ ሲጀመር 15 ቀንም አንገናኝም ተባብለን እነሱም ባሉበት በቃ እሺ እኔም አላገኝሽም ምናምን ተባብለን ነበረ። ግን ደግሞ በቃ እኔም ይሁን ብዬ ነው እስካሁን ድረስ እያገኘሁት ያለሁት እንጂ እንደ አውራነው ከሆነ መገናኘትም እኮ አልነበረብንም እና እሷም ቃል ስለገባችልክ ቃሏን ትፈጽም ብዬ ነው የመጣሁት።
እንዴ ሩታ፣ ኧረ በእግዚአብሔር ተይ። እንዴ አሁንም እኔ አሁን ውስጤ እያወቀ የሁሉ ቀን አሁንም ድጋሚ ልታገስ እንዴ? እንዴ እውነታው ያለው እኔ ጋር ነው ሩታ፣ ለምን ማመን ከበደሽ?
እኔ ይሄ
ከማመንና በቃ ውሸት ነው፣ ሁሉም ነገር ውሸት ነው። ማንም የሚያውቀው ነገር ነው ይሄ።
እነሱም እኮ ያለን እውነት አለ እያሉ ነው። ስለዚህ የእነሱንም ነገር ማየት እፈልጋለሁ። ምን አይነት ነገር እንዳለ ከምን ደረጃ እንደሚያደርሱት ማወቅ እፈልጋለሁ። ለነገሮች እርግጠኛ መሆን አለብኝ።
ከኔ በላይ እነሱን አምነሽ ነው ሩታ? ከኔ በላይ እነሱን አምነሽ ነው?
ባምንማ እኮ ውጤቱን መጠበቅ አይጠበቅብኝም አይደል እንዴ? በቃ አምኛቸዋለሁ። አዎ ልጁ ነው ብዬ እኮ ከነ አለመምጣትም እሷንም እሺ አለማለትም ከዚህ በፊት ላግኝሽ ብለህ ስደውልልኝ ያገኘውክንም እሱ ሁሉ መቅረት ይችል ነበር።
እሺ ግን ሁሉንም ነገር ይቅርና እኔ ከእናትየው አገናኝ፣ እኔ ቢያንስ እናትየውን ላገኝና ሁሉም ነገር ልመን፣ በቃ ልረዳ። በቃ እኔ እናትየዋን ቢያንስ ላገኝሽ።
እኔም እኮ አላውቃትም።
እሺ ለምን አያገናኙም እነሱ ታዲያ? ለምን
እናገናኛለን ብለዋል። እስኪ እናትየው ግዴታ መቅረብ አለባት። እንደዛ ካሰባቸው የልጁ እናት ማናት ብዬ ያንን ነገር አውርተንበታል።
እኮ ማላቃት ሴት
ስለዚህ እስኪ እናመጣለን ነው እያሉ ያሉት።
ጀመር እናገኛታለን ብሎናል። እሱ
አዎ፣ ስልኳ አይሰራም ነበረ። ትላንት ራሱ ደውለንላታል አሉ። ስልኳ ሊሰራላቸው አልቻለም እንጂ እኔ ራሱ አገናኙን ብያቸዋለሁ።
እኮ እሺ ምን አይነት ልጅ ናት ልጅቷ ንገሪኝ።
መቼ አወቀች እሷ ራሱ መቼ
አላውቃትም። ነገር ግን እሷም ስለመጣች አሳዩኝ ስላለች ያኔ
እኔ ወጥሬ ይዣቸዋለሁ።
ምናልባት አንተም መገኘት ካለብህ ያኔ ልንጠራህ እንችላለን።
አዎ።
ግን ይሄ ነገር እኮ ጊዜ የሚሰጠው ነገር አይደለም። ዛሬ ነገ መባል የለበትም።
እኔም እኮ ጊዜ ላለመስጠት ነው የመጣሁት።
የድርጅቱ ባለቤት እሱ አላደረኩትም ምንም ጉዳይ ውስጥ
ምንም ነገር እኔ ጋር የለም፣ ምንም አላደረኩትም እያልኩ እየተናገርኩኝ
አንተ ነህ እውነትን የአንተ እውነት የምታውቀው ራስህ ነህ። ገብቶሃል። ሰዎች ደግሞ ላያውቁት ይችላሉ ያንን ነገር።
ግን ያውን አድርጎት ቢሆን በዚህ ልክ የሚዳረግ ይመስልሻል?
ስለዚህ አይ እኔ እንደዚህ ያደርጋል ብዬ አላስብም። ግን
እኮ ቢያንስ እኔ አድርጌው እንኳን ቢሆን ኖሮ እኮ እኔ እንደዚህ አፌን ሞልቼ ልናገር አልችልም። ከዛም ባለፈ ደግሞ ካደረኩት እንኳን አድርጌዋለሁ ነው የምለው። ለምን ከሩታ በፊት የነበረ life ከሆነ ማለት ነው። ስለዚህ አድርጌዋለሁ ብዬ በግልጽ መናገር እችላለሁ። ይሄንም የምንም መደባበቅ የለም። ስለዚህ እኔ ግን ይሄ ነገር ውሸት ነው ብዬ እየተናገርኩኝ እሷ ለምን ማመን አቃታት? እሺ ቢያንስ በቃ የልጁን እናት እናገኝ በቃ እሺ፣ ሌላው ይቀርና
እንደዛ ነው ሀሳባችን። እኛም ያንን ተነጋግረንበታል።
ተነጋግረናል። ግን ደግሞ እሷም ስልኳ አልሰራላትም ለምን እንደሆነ አላውቅም። ምናልባት ያው ደህናም ስልክ የላትም ብለው ነግረውናል። ስለዚህ እንደዛ ትንሽ ጊዜ እንታገሳትና እንደውልላትና ካገኘናት አንተንም በዛው እናገናኝሃለን።
ምናልባት ስልክ ዘግቶባት
እኔም እኮ የማግኘት ፍላጎት አለኝ። ነገሮች ላይ እርግጠኛ መሆን እፈልጋለሁ።
እርግጠኛ ናችሁ ልጅቷ አለች? አሁን የወለደች ልጅ አለች፣ እንደዚህ ከአብርሃም ወልጃለሁ የምትል ልጅ አለች። እርግጠኛ ናችሁ? ግን ይህን ነገር
እንደ አውቀው እኮ ነው እነሱ ግን አንቺ ያልገባሽ ነገር ልጆቹን በደንብ
አመጣታለሁ፣ አውቃታለሁ ያለው ማመን አይደለም ያው
ግን ያምሻቸዋል ወይስ አሁን ይሄ ትዳር ውስጥ እጅ መክተት ነው ወይስ በእርግጠኝነት አሁን ልጅቷ አለች?
እኔ ያላመንኩበትም በራሴ ማለት ነው። ግን እስኪ ደግሞ ከመጣች እናያለን ምንም እንደምትል።
አንድ ነገር ማመን ያለብሽ ነገር ግን እኔ በጣም ይቅርታ አድርጊልኝና እኔ እነሱንም መናገር በዚህ ልክ አልፈልግም። ግን ሁሉንም ነገር እየተደረገ ያለው ሆን ተብሎ እየመሰለኝ ነው። እኔ እና እሷን ለማለያየት ሆን ተብሎ እየተደረገ ነው እየመሰለኝ ያለው ማለት ነው። ስለዚህ ይሄ ደግሞ ለምን አይገባትም? እሷ ለምን ነቃ አትልም? ግን እኔ ያለው ነገር በሙሉ ነግሬሻለሁኝ።
አሁን እኮ
በቃ
ማለት አሁን እኮ ልክ ነህ አንተም፣ እሷም ደግሞ ልክ ናት። አንደኛ እኛን ትታ ታረቀች የሚለው ነገር ይመጣል፣ ገብተዋል። ስለዚህ 10 ቀኑን እንደምንም ብለህ ብትታገሳት ጥሩ ነው። ምክንያቱም እነሱንም ላለማጣት የሆነ ቤተሰብህን በዚህ ልክ ባታጣም አሪፍ ነው። ገብተዋል። ብቻዋ እንደዚህ አድርጋኛ ለእሷ ብለን ምናምን እያሉ ስለሆነ ያንን ነገር እንዳይሆን ታገሳት ነው። ምክንያቱም ከአንተ በላይ የሚረዳት ስለሌለ እኔ ብትታገሳት ባይ ነኝ።
ግን የእግዚአብሔርን ነው የምልሽ በእርግጠኝነት ማለት ነው ሩታ ታፍራለች በኋላ በደንብ እንደምታፍር እርግጠኛ ነኝ። ግን በቃ ለምን ውስጤን ለመረዳት እንዳቃታት አላውቅም።
ውስጥህማ ስለተረዳች እኮ ነው እዚህ ድረስ የመጣችው።
የነገ ህይወትሽ እነሱ ነው።
ያልተረዳኸኝ እኮ አንተ ነህ።
አንቺ እኮ ባለትዳር ነሽ። በራስሽ መወሰን፣ በራስሽ የሆነ ነገርን እንትን ማድረግን ማወቅ አለብሽ።
በራሴ መወሰን አለመወሰን አቅቶኝ አይደለም
ነው እንጂ ሰው ነው እየመራሽ ያለው ሩታ። በዚህ ሲሉሽ በዚህ ያለ አሁን ባለፈው አይቻለሁኝ ሁሉንም ነገር የተፈጠረው ነገር ቪዲዮ የለቀቅሽው ቪዲዮ ላይ አይቻለሁኝ።
እሺ ምን ተፈጠረ?
እንደ እያስፈራሯት ነበረ ገኒ እና እኔ አሁንም ቢሆን እሷን እያስፈራሯት ወይንም በቃ የሆነ ነገር እንትን እያሉ ነው እንጂ ሩታ ከልቧ እንደሆነ በደንብ ታስታውቂያለሽ። ከልብሽ እንዳልሆነ በደንብ ታስታውቂያለሽ።
ምን ማለት ነው? ቆይ እንደዛ ከሆነ እኮ ምንም አይነት ነገር እኮ ማድረግ አይጠበቅብኝም።
እንዴ
እንዴ ቃል እኮ ተገባብተናል። ቃል እኮ ቀላል ነገር አይደለም። አንገናኝም እኮ ተባብለን ነበር አይደል እንዴ? አንተም እሺ አላገኛትም እኔም አላገኛትም ተባብለናል።
እነሱ ናቸው ከዚህ በኋላ ለ15 ቀን እንዳታገኛት ያሉኝ እንጂ እኔ እሺ አላልኩኝም።
እንዴ ምን ሆነሃል?
እኔ እሺ አላልኩም ሩታ።
ቢሆንም በቃ ተባብለን ተነጋግረን የጨረስነው ነገር ነው እንዴ። እነሱ አስፈራሩኝ ወይ አላስፈራሩኝ ወይ እኔ በራሴ መወሰን አቃተኝ። እንደዛማ ከሆነ እኮ ስንት ጊዜ ተገናኘን አይደል እንዴ?
እኮ አውቃለሁ፣ ግን አንቺ ሩታ ህፃን ልጅ አይደለሽም።
ልንገርህ፣ ላስረዳ። በዛ ልክ እንደዛ ሲከራከሩኝ እሺ ብዬ ዝም ብዬ መግባት እችል ነበር። ነገር ግን የራሴ ፍላጎት እንዳለኝ ተናግሬያለሁ። አንተ ነህ ልትረዳኝ ያልቻልከው።
ሩታ አንቺ እኮ
እኔ ነኝ ከተነጋገርነው ነገር ውጪ እየሆንኩኝ አንተን እያገኘሁ ያለሁት። አልተረዳኸኝም ግን
ከዚህ በላይ ምን ልረዳሽ? በእግዚአብሔር አንቺ እኮ በራስሽ መወሰን የምትችይ ሰው ነሽ።
እንዴ ምን ሆነሃል?
በሰው ምክር እንትን የምትይ ሰው አይደለሽም። አሁን ሲቀጥል ደግሞ ከምንም በላይ እኮ እኔ እበልጣለሁኝ አይደለ እንዴ? እኔ አልበልጥብሽም አንቺ። እንደዛ ከሆነ ንገሪኝ በግልጽ አማርኛ። እንዴ እኔ ባልሽ ነኝ አይደለ?
መብለጥና ለመብለጥ አይደለም። ይሄ ከምንም ጋር
እኔ ምንም ነገር ማለት አልፈልግም። በቃ እኔ ወይ ስናገርም ሰውን እያስከፋሁኝ ነው ያለሁት። ስለዚህ በምን አይነት መንገድ ነገሩን እንዳየሽው እኔ አላውቅም። ግን
እኔ እኮ ለራሴ ባየሁት መንገድ ነው ያየሁት፣ ግን ተረዳት ነው አሁንም እያልኩ ያለሁት። በቃ ትንሽ ድረስ ነው ጊዜ ስጣት።
ምን ልረዳት? እንዴ ዋጋ አስከፍዬ ከቡታጅራ መጥቼ ይኸው አድረሽ ነው አይደል እዚህ ያለሽው አንቺ። እና ታዲያ ቢያንስ በቃ እዚሁ ትሁንና ቀኑንም እንጠብቃለን፣ ችግር የለውም። እኔ 10 ቀን መጠበቁ ችግር የለውም፣ ግን በቃ እዚሁ ትሁን አትሂድ።
ያ ደግሞ ለእሷ ደግሞ መራራቅ ይሆናል ለቤተሰብ ገብተዋል። እኛ ለእሷ ብለን እንዲያደርግን እንደዚህ ያደረገች ነው የሚሏት። ያ ነገር
At least እሺ ቆይ ሌላው ነገር ይቅርና የቤተሰቤን ልፋት እንኳን ዋጋ ልስጠው እስቲ። አይመስላችሁም?
እንዴ ሩታ ለማስታረቅ እኮ አይደለም እየለፉ ያሉት እነዚህ ልጆች እኮ ለማጣላት እየለፉ ያሉ ልጆች ናቸው። እንዴ ሰው ለማስታረቅ እየለፋ ቢሆን እኮ ችግር የለውም። ለማጣላት
አይ አይደለም፣ እነሱም ያው የገቡበት ነገር ቢታይ ጥሩ ነው።
ለማጣላት መፈለግና
ገብተዋል። ምናልባት ከጀርባ ሌላ ነገር ሊኖር ይችላል ብዬ ነው የጠረጠርኩት።
ምን አለ ከጀርባ?
ምን ይታወቃል እንግዲህ ሰው ነገር አያስታውቅም እኮ ገብተዋል። ሰዎች የሚያስቡት ከባድ ነው። ስለዚህ ያ ነገር እኛ ያው ዋናው እኛ የልጅ እናት ናት የምንፈልገው ገብተዋል። በቃ እኔ ነግራቸዋለሁ። የልጁን እናት አምጡ ነው ጥያቄ እኔ
አንደኛ እሱ ነው። ሁለተኛ ደግሞ at least የሆነ ህሊና የሚጠይቅ ጥያቄ ይኖራል አይደለ? ያችን ጊዜ ታግሼ እኔም ለዛ ጥያቄ መልስ ማግኘት እፈልጋለሁ። እነሱ እውነታቸውን ይሁን ውሸታቸውን፣ ውሸትም ከሆነ ለምን እንደዚህ ማድረግ እንደፈለጉ በደፈናው ከምደመድመው ለምን አላውቀውም? ለምን እድል አልሰጥም? ለራሴስ ቢሆን ለዚህ ጥያቄ መልስ ለማግኘት ለራሴ እድል መስጠት አለብኝ። ገባ? አንተም ቢሆን ብታውቀው እኮ ጥሩ ነው። ምንድን ነው ክፋቱ?
መታገስ እየደበረኝ ነው። በቃ ያለ ምንም ምክንያት ምንም እውነቱ እኔ ጋር እንዳለ እያወቅኩኝ ዝም ብሎ 10 ቀን 15 ቀን መታገስ ለኔ በጣም እየከበደኝ ነው ያለው።
አወቅከው ልበል። እኔ ማወቅ ካለብኝ አትታገሰኝም ማለት
ነው? እኔ እያሳወቅኩሽ እኮ ነው። እኔን ለምን አታምኚኝም ታዲያ? እንዴ እኔን እኮ ማመን አለብሽ አይደል?
ክርክር አድርጋ
መተማመን አያስፈልግም? ቆይ ገኒ አይደለም ትዳር ላይ ባለ ትዳር ነሽ ገኒ፣ አንቺ ታውቂያለሽ አይደል? ሁሉንም ነገር ትዳር ላይ መተማመን አያስፈልግም። ዋናው ነገር መተማመን ስለዚህ እኔ እሷን ካመንኳት ነው ነፃ ሆነን የምንኖረው።
ነው። መተማመን።
እሷ እኔን ካመነች ነው እንጂ ጥርጣሬ ካለ መቼም አንዘልቅም። ስለዚህ ይህንን ነገር ደግሞ ማወቅ አለባት።
ያዝ ነገር አይደለም። ለምንድነው አትረዳኝ? At least ምክንያታቸው ምን እንደሆነ እኮ ማወቅ አስፈላጊ ነው ለእኔም ቢሆን።
ለነገ ህይወትም እንዲጀምራ ነበር እንደዚህ ሲባል የሆነ ይደብራል።
ግን አሁን እኔ ከአንቺ ባላቅም አንድ ነገር መናገር ፈልጊያለሁ። ማለት አሁን እንደዚህ አይነት ጊዜያቶችን ባልና ሚስት አብረው ሆነው ነው ነገሮችን መፍታት ያለባቸው። ገብቶሻል? ተራርቀው ግን ሲሆን ነገሩ እየሰፋ እንጂ እየጠበበ አይሄድም። ያ ማለት አሁን እሱና እሱ አብረው ሆነው አንድ ቤት እየኖሩ ውጤቱን ቢጠብቁ ቢያንስ እንኳን መፍትሄውን ይፈልጋል። ገብቶሻል? አሁን ተፈጥሮ ሊሆን ይችላል ብለን እናስብ። እንዳንቺ አንቺ እንደሰማሽው አሁን ተፈጥሮ ሊሆን ይችላል እንኳን ብለን ብናስብ አብረው ነው መፍታት ያለባቸው። ገብቶሻል? ብዙ ጊዜያቸውን ብዙ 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 አስቀያሚ ጊዜያቶችን ብዙ ችግሮችን አብረው ነው ያለፉት። ገና ከዚህ በኋላ ገና የትዳር መጀመሪያ ጊዜ ላይ ናቸው። ከዚህ በኋላ ብዙ አስቀያሚ ነገሮችን አብረው ማሳለፍ አለባቸው እንጂ እንደዚህ ቤተሰብ መሀል ላይ እየገባ ያራራቃቸው እንዴት ይሆናል? እኔ ከአንቺ ባላቅም
አይሆንም። እኔም የተረዳሁት እንደዛ
ብዬ ነበረና ጭራሽ ደግሞ አንቺም አሁን የመጣሽበት መንገድ እነሱን አምነሻቸው ምናምን ነው።
ኧረ እኔ አምኛቸው ሳይሆን ያው ለእናንተ ማስረዳት ስላለብኝ ነው። እሷ ራሱ አልሄድም ነበር ያለችኝ፣ በግድ ይዣት ነው።
ክፍተት የለም በዚህ ያህል ከሩታ ጋር ሆኜ የተፈጠረ ክፍተት የለም ብሎ እርግጠኛ ከሆነ በዚህ ልክ
ያ እርግጠኛ የሆነው ነገርኩህ እኮ አሁን ለሚያየውና ለሚሰማው ሰው ሳይሆን ለራሱ ነው። ነፃነቱን የሚያውቀው ራሱ ብቻ ነው።
አይ ግን እኔ አንቺን ማሳምነውሽ ከሆነ ማለት ነው።
አይ እኔ አሳምነውኝ አይደለም።
እኔ አሳምነውሽ ነው እየመሰለኝ።
እኔ ያለኝ አቋም እኮ ታውቃለህ። እኔ አሳምኘውን ምናምን አይደለም። ስለዚህ ያው ልትረዳት ይገባል። በጣም እየተጨናነቀች ነው። ቤት ራሱ ማንን ማመን ራሱ እንዳለባት ግራ እየተጋባች ያለችበት
የሚገርምሽ አሁን በዚህ ሰዓት ከማንም በላይ አብርሃም ነው የሚያስፈልጋት። ብዙ ብዙ ነገሮች የሚያስፈልጓት ሰዓት ላይ ነች። በዚህ መሀል ደግሞ አብርሃምን አትምጣ ከአብርሃም ጋር አትገናኝ መባሉ በራሱ ሌላ ችግር ነው።
አትገናኝ እኮ አይመለከታቸውም እነሱ ገብተዋል። መገናኘት ሚስቱን ማግኘት መብቱ ነው።
አዎ እኮ ያስፈልጋታል። አብርሃም ነው በዚህ ሰዓት
ተገናኙ ማለት ሌላ ውስጥ ገቡ ማለት አይደለም። ስለዚህ መገናኘት መብታቸው ነው። መገናኘት ይችላሉ፣ ግን ውጤት ይጠብቁ ነው እንደኔ።
ሳይራራቁ
ቤት አብረህ ስላልኖርክ እኮ አትራራቅም።
ግን ደግሞ
ሲቀጥል በዛ መንገድ ነው እኛ የሚያሳምናቸው። የእነሱ ፍላጎትም አንደኛ ነገር እንዳንገናኝ ነበረ እዛው። በእርግጥ አንተ አልነበርክም ያን ቀን ጭራሽ እንዳንገናኝ ነበር የተባለው አይደለ? ነገር ግን ያንን የተገባባነውን ቃል ራሱ አልፈን እየተገናኘን ነው አይደለ? እነሱ እኮ በሚፈልጉት መንገድ ቢሆን እኮ ጭራሽ አንገናኝም ነበር፣ መስመሩ ተገድቧል ምናምን አይደለም። መገናኘት ቀርቶ መደዋወልም አንችልም ነበር። ነገር ግን እኔም የራሴ ፍላጎትና የራሴ ሀሳብ ስላለኝ ነው የምፈልገው ነገር ማድረግ እንደምችል ወይም ደግሞ ራሴ ያሰብኩትን ነገር ማድረግ እንደምችል እያሳየኋቸው ያለሁት፣ ለማንም እያሳየሁ ያለሁት አይደል? ስለዚህ ለምንድን ነው ሰዎች በሚመሩሽ መንገድ ነው ምናምን እንደዛ ልትለኝ ደግሞ አይገባም። ቢሆንማ ኖሮ እየሰማህ ነው፣ እያየህ ነው የተፈጠሩትን ነገር፣ ልጅ አለው ብሎ የተገናኘለት የሆነውን አይተሃል። ገባ? ያንን ሁሉ ግን አልፌ እያገኘሁህ ነው አይደል? ስለዚህ ለምንድን ነው ልትረዳ የማትሞክረው አንተስ?
ፍላጎቱ ባይኖረት እዚህ አትመጣም። እኔም ስራ ትቼ ነው የመጣሁት። እኔም መሄድ አለብኝ ዛሬ። አታገኙም የሚባለው ታገኛለች። እየተገናኛችሁ ምን እያላችሁ አውሩ፣ ችግር የለም ቀኑ እስኪደርስ ድረስ ገብቶሻል።
እዚህ ሆና እኮ መጠበቅ ትችል ነበር። ግን
አይ በቃ እሷ ፍላጎቷም ካልሆነ እነሱ ፍላጎታቸው ካልሆነ ጥቂት ጊዜ ነው ታግሰሃት እንትን በሉ እና መገናኘት ተገናኙ። እየተገናኛችሁ ማውራት ያለባቸው ነገር አውሩ፣ እንደመጀመሪያው ማለት ነው። ችግር የለውም እኮ normal ነው። ምን ችግር አለው? ስለዚህ እኔ መሄድ አለብኝ ነገ።
እሺ ቢያንስ ግን በእግዚአብሔር ልለምንሽ፣ ቢያንስ የልጁን እናት እንኳን እሺ አገናኝ። አንቺ እንኳን ልጆች
እኔ መች አወኳት? እኔ ራሱ እኮ ይኸውልህ አገኛቸዋለሁ ብዬ ነበረ። የሴትዮዋ ስልክ አልሰራ አለ። ዛሬ ራሱ ተሞክሮላታል
እኮ ቢያንስ ይሄንን ነገር አድርገሽልን ሂጂ ገንዬ። ቢያንስ የልጁን እናት አገናኝተሽን ከኔ ጋር አገናኝተሽ አንቺ ያለውን እውነት አውቀሽ ከዛም በኋላ ብትሄጂ ነው የሚሻለኝ ይላል።
ችግር የለውም። እኔ ዛሬ እኮ እዚህ ነኝ አይደል? ዛሬ አድራለሁ እኮ አልሄድም። ስለዚህ ዛሬ ከእንትን ከሰራ ስልኩ ከተገናኘን እናገናኛቸዋለን። ዛሬ ካሊያ ደግሞ ጊዜው ሲደርስ እንትን ይባላል። እኔ ግዴታ ነገ መሄድ አለብኝ።
አድራሻቸውን ስጪንና ዛሬም ቢሆን ነገር አድራሻቸውን ያለበት እንሂድ።
እኛ ያለበት ቦታ እንሞክር፣ ለምን እውነቱን ማወቅ አለባት ሩታ።
ችግር የለውም። እኔ እጠይቃለሁ።
ገና አሁን ዲኤንኤ እስከሚመጣ ምናምን ከምንጠብቅ ዛሬና እስከ ነገ ድረስ አንቺ እስከምትሄጂበት ድረስ ነገ የምትሄጂ ከሆነ እስከ ነገ ድረስ ያለውን ነገር እንሞክር። ከዛ እናትየውን እናፈላልጋት። እናትየው ከተገኘች ያለውን ነገር እንትን እንበል። ሲቀጥል ደግሞ እነሱ አውቀው ነው ልጅ ለመቀበል ያኔ ስልክ ተቀብለዋል ነበር እንዴ?
አይ እስኪ ቆይ አውቀውም ይሁን ምንም ይሁን የልጅቷ እናት የልጁ እናት እናገኛት መጀመሪያ፣ ችግር የለውም። ካገኘን በኋላ የምንወስነው ይሆናል። እሱ
እኮ የልጅቷ ስልክ ይኖራቸዋል፣ ግን ልጅ ሲያመጡ እኮ ቢያንስ
መኖርማ እኮ ስልኩን አላቸው፣ ግን የያዘችውም ስልክ ብዙ ስላልሆነ ባትሪ ዘግቶባት ሊሆን ይችላል አለኝ አቡሽኝ።
ስለዚህ አሁን እኮ እነሱ ማለት ነው ነገሩን እየፈጠሩ እንደሆነ የምታውቂው የሴትዮዋን ማንነት አያውቁም፣ ስሟን አያውቁም፣ አድራሻዋን አያውቁም። ዝም ብሎ እኮ ነው እያወሩ ያሉት። ግን ይህንን እንኳን እኮ አይተሽ ማገናዘብ ይቻላል።
አይ እሱማ ያውቃሉ እኮ
ያውቃሉ፣ ግን ደግሞ ልጅቷ privacy መጠበቅ አለበት ነው እያሉ የነበረው። እኛ ግን አስገድደናቸው
ያኔ ትቀርባለች፣ ችግር የለውም ነው። አሁን ሁለቴ ማግኘት ለምን አስፈለገ? ያኔ ውጤቱ ሲመጣ እሷ መቅረቧ መች ይቀራል? ልጅቷ ትቀርባለች። ግን እኔ እስከዛ ድረስ ነው የምፈልገው።
ዲኤንኤ ጋር ራሱ እኮ ድረስ እኮ አይኬድም። በቃ ልጅቷን ቢያመጧት ኖሮ ዲኤንኤ ደረጃ እንኳን እንዳንደርስም ነበር።
በቃ እኔ አሁን ልጅቷን ብገናኝ ኖሮ ይሄ ሁሉ ቀንም መጠበቅ አያስፈልግም ምንም። በቃ ሩታም ወደ ቤቷ ትገባለች። ከዛ በሰላም ኑሯችን እንደ ድሮ እንደ ቀድሞ በህይወታችን መኖር እንችላለን።
በቃ አሁንም ያው ከተገኘች ያው እንደነገርኩ ስልኩ ከሰራ ይሞከርላታል። እኔ ያገኛታለሁ ከእነሱ ጋር ሆኜ ማለት ነው። ያለው ነገር አሳውቅሃለሁ እኔ በስልክ። እኔ ግን መሄድ አለብኝ ግዴታ። ያለው ነገር በስልክ አወራሃለሁ። ልጅቷን ካገኙ ከእነሱ ጋር እንድትገናኝ እኔ ያደርግሃለሁ።
እኔ ቡታጀራ ልጅ ከሆነች በደንብ ነው የማውቃት።
አዎ እኔም ስጠይቀው እኮ እንደዛ ነው ያለኝ። ቡታጀራ ነው የምትኖረው፣ አሁን ግን እዚህ ናት የሚባል ነገር ነው የሰማሁት። እዚህ ደግሞ ከሆነ ግዴታ መገናኘት አለባችሁ፣ ትገናኛላችሁ።
ግን እኛ እኮ እንኳን ፈልገን እንዳናገኛት ማለት ነው። አሁን ሩታ የራሷን መንገድ ሄዳለች አይደል? እኛ ራሱ ፈልገን እንዳናገኛት የልጅቷን ስሟን እንኳን አልነገሩም።
እሺ ቢያንስ ስም እንኳን ይንገሩን፣ ግን ስም ይንገሩን። ቢያንስ መረጃ እኮ ቢሰጡን እነሱ ቢያንስ ለማስታረቅ ነው ብለን እንድናስብ ይረዳን ነበረ። እነሱ ሁሉንም ነገር በራሳቸው መንገድ ሸፋፍኖት፣ እሺ እንዴት ይሆናል ገንዬ?
አይ ቢያንስ አይ እኔ ያለው ነገር እኮ አወራሃለሁ። በቃ ችግር የለውም፣ በስልክ እናወራለን። አሁን ስሄድ ያለው ነገር ጠይቃቸውና እነግርሃለሁ። ችግር የለውም።
እሺ ማለት እናንተም የሆነ መሄድ የምትፈልጉት ነገር ካለ at least ትንሽ ፍንጭ ልንሰጣችሁ እንችላለን።
እንዴ ሩታ ታውቂያለሽ እንዴ?
No ምልክ እነሱን ጠይቀን ነው አድራሻውን ምናምን ምናምን ምንም የምናውቀው ታሪክ የለም እኮ። ነገር ግን ስሟን ምናምን ሌሎቹን ነገሮች ልንነግርህ እንችላለን።
አሁን ብትነግሪኝ ደስ ይለናል።
አሁንማ መቼ አወቀች? ገና አላወቀችም እኮ፣ ገና ቤት ሄደን ነው የምታውቀው። ቤት ሄዳ
ጊዜ የማይሰጠው ነገር ነው። አሁን
ዛሬ እኮ ነው፣ ዛሬ ይደወልላታል እኮ እኔ እደውልላችኋለሁ።
ሳትሄጂ አስተካክለሽ ትሄጃለሽ
ችግር የለም። ከመሄዴ
ቢያንስ ግን ከመጣሽ አልቀረው ሁሉ ነገር ተስተካክሎ ብትሄጂ
ደስ ይለኛል። እኔ ምክንያቱም የመጣሁለት አንድና አንድ ነገር ነበረ። ያ ነገር አስተካክዬ ብሄድ እኔም ደስ ይለኛል። እና በስልክም ቢሆን አውሩ፣ በአካልም እየተገናኛችሁ ምናምን ነገር አውሩ፣ አትራራቁ። ምክንያቱም ያው ከአንተ በላይ ደግሞ ማንም የሚረዳት የለም። በዚህ ሰዓት ደግሞ በተለይ ታስፈልጋታለህ አንተ፣ ገብቶሃል። ሌላው ሰው እንዳንተ ሊሆንላት አይችልም። ታውቃለህ ራስህን።
እና እሺ ዛሬ የመጣችሁት በቃ ለዚህ ነው ገኒ?
አዎ በቃ ያው ቃልህን ልጠብቅ ብዬ ነው ያመጣኋት። ፈቃደኛም አልነበረችም። ያው ነገር ያለው ስለዚህ ያለው ነገር ይሄ ነው። እንዲህ መታየት ራሱ በራሱ እኮ አሪፍ ነው። ገብቶሃል። በአካል ስትገናኝ ይሻላል በስልክ ከሚሆን ብዬ ነው።
I think የተረዳኸኝ ይመስለኛል። ነገሮችን እኔ በምችለው ልክ ለማስረዳት ሞክሬያለሁ። አንተንም ቢሆን።
ሩታ የምሬ ነው፣ ግን ታፍሪያለሽ መጨረሻ። የምሬ ነው፣ እውነት እግዚአብሔርን የምሬ ነው።
እኔ እኮ ይኸውልህ የነገሮቹ አምጪ ወይም ደግሞ አድራጊ ወይም ፈጻሚ ወይም ይሁን የሀሳቡ መጀመሪያ እኔ አይደለሁም ማፈር ያለብኝ። ነገር ግን የእነሱ ጥፋት ከሆነ እነሱ ናቸው ማፈር ያለባቸው። ያንተም ጥፋት ከሆነ አንተ ነው እንጂ የምታፍረው። እኔ ግን ለምንድነው እንደዚህ የምትለኝ? ማለት እንዴት ነው እኔ የምጠየቀው በዚህ ነገር? እሺ እኔም ልፈር ችግር የለውም። ነገር ግን እንደዛ አይደለም። ግን ይሄ ግን ከዚህ በላይ ባንቆይ ደስ ይለኛል። ማለት አንቺም የምትፈልጊው ነገር ያደረግኩኝ ይመስለኛል።
አዎ ችግር የለም።
ቃልሽን እንድትጠብቂ መጥቻለሁ።
እግዚአብሔር ያክብርሽ። አክብረሽኝ ስለመጣሁ አመሰግናለሁ።
ስለዚህ ከዚህ በላይ ከቆየን ሌሎች ጭቅጭቆች ነው የሚነሱት። ገባሽ?
መጨቃጨቅ እኮ ሩታ ለምን እንጨቃጨቃለን? ሰው እኮ አውርቶ ይግባባል አይደለ እንዴ? በቃ አውርተን
የማያግባባንን ሀሳብ ነው እያነሳን ያለ ነው አሁን።
እንዴ አውርተን መግባባት
አሁንማ እኮ ተግባባን፣ ተረዳን መሰለኝ። አልተረዳህንም? አሁን እኛ በተናገርነው ሀሳብ ላይ
እኔ ደግሞ በጣም ብትረዳኝ ደስ ይለኛል።
እኔ ችግር የለውም ገኒ፣ ተረድቻታለሁ። ሳልረዳት ቀርቼ አይደለም፣ ግን በቃ at least የልጁን እናት እናግኝ በቃ።
አዎ እኔም ያልኩት ያለው ያንን እናሳውቀሃለን። ቢያንስ እኔ እስከምሄድ ድረስ ስልኩን በስልክ አወራሃለሁ። ከተገኘች ደግሞ ያው ከእነሱ ጋር ታወራለህ ማለት ነው። እኔ ነገ ስለምሄድ ደውዬ እነግርሃለሁ። ችግር የለም።
ዛሬ እዚህ ብታድሪ ደስ ይለኛል። ሁለታችሁም እዚህ
የት እዚህ? ኧረ ይጠብቁናል።
እንደዛ መሆን አይችልም። ብሩኬ ግን
እንደዛ አይደለም።
በቃ አይደለም ለምን መሰለሽ ከእኔ ጋር
ዛሬ ታድራለች፣ ነገ ነው የምትሄደው። ስለዚህ እስከምትሄድበት ሰዓት ድረስ ያለውን ነገር በሙሉ አጣርተን ለእናንተ ለማሳወቅ እንሞክራለን።
ማስተካከል አለብኝ ቢያንስ።
ሩታ ተረጋግተን ብዙ ረጅም ሰዓት እናስብ። ዛሬ እዚህ ደሩና መሄድ
አላችሁ እኮ ጊዜ። እኔ ብቻ ነኝ እንጂ የሚሄደው እኮ እሷ እዚህ ናት ከእናንተ ጋር። ስለዚህ
አይደለም ብሩኬ፣ ከዚህ በላይ መቆየት የለብንም። ግን የዚህ ራሱ
እንሂድ እኛ ያው ከእናንተ ጋር እኮ ናት። መገናኘት እኮ ትችላላችሁ፣ ችግር የለም። እኔ ነኝ የሚሄደው።
ስትመጪ አሁን እኔ ስትመጪ ይዘሻት ስትመጪ በቃ already ጨርሰሽ እዚህ ልትኖር ነው የመጣች የመሰለን እና በቃ ዛሬ እዚህ ቁጭ ብለን ረጅም ነገር እናስብ፣ እናስተካክል ነገሮችን። እዚህ ደሩ ዛሬ እሷንም ማስፈቀድ የምትችል ከሆነ አስፈቅጂላትና እዚህ ደሩ ብዙ ነገሮችን እንፈታለን።
ይሄ እኮ
ይከብዳል። አሁን እኮ እሷ የምትፈታው ጉዳይ አይደለም። እሷማ ጨረሰች እኮ ነገር።
እንዴት እንደምትረዱኝ አላውቅም። ግን ደግሞ
እሷ ብትኖር እኮ ደስ ይላታል ነገርኩህ። ግን የማትኖርበት ምክንያት ያው ስላለ ነው። ያንን ደግሞ እሱ ይረዳታል። ገብቶሃል? መረዳት መቻል አለበት። ሲጀመር የሁሉ ጊዜ እኮ ታግሰህ አይደል? አሁን ለምን ከበደክ? ይሄ ትንሽ ጊዜ ሊከብድህ አይገባም።
አይ እውነት ነገር ኖሮ እኮ ብታገስም ችግር የለም። ውሸት እንደሆነ እያወቅኩኝ ግን መታገስ ምንም
ያ በቃ ምንም ማለት አይደለም። ያው ቀለል አድርገው ነገሩ ለትንሽ ጊዜ ነው።
በቃ ለትንሽ ጊዜ ነው፣
ታገሳት።
ግን ደግሞ ውጤቱ ምን አይነት እንደሆነ እንወቅና ከዛም በኋላ ነገሮችን እንወስናለን። አሁን ግን ብንሄድ ይሻላል። ከዚህ በላይ መቆየት የለብንም። እዛም ቢሆን ሄደን ከአሁን በኋላ ማጣራት ያለብንን ጉዳዮች በደንብ አድርገን እናጣራለን እና ለእናንተ መስጠት ያለብኝ ፍንጭ ካለ እነግራችኋለሁ። ማለት ያው አድራሻውን እንትን ማለት ባልችልም at least ስሟን ወይ ስልኳን ምናምን ልሰጣችሁ እችላለሁ ላጣራና ማለት ነው።
ስለዚህ እንደውልላችኋለን
እና ብንሄድ መልካም ይመስለኛል። በቃ ቻው፣
እንሂድ። እኔ ይደብራችኋል ብዬ ነው ዝም ብያችሁ ብዬ በአካል ማስረዳት ይሻላል።
ግን በእሷ ባትሄድ ጥሩ ነበር።
አንተን ለመውደድ ሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ። ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ። ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ። ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና።